ሰላም ሰላም፣ ጤና ይስጥልኝ። ኢትዮ ቪቪ ነኝ። እንዴት ናችሁ? ሰላም ናችሁ ወይ? ውድ የኔ ቤተሰቦች አላችሁ? አለው። ዛሬ እንግዲህ ከተሙ መንደር ቃኘት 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 አድርጌ አንዳንድ እቃዎች ገዝቻለሁ። ይሄን ሁሉ የምታዩት እቃ የገዛሁት በ120 ዩሮ ነው። ይሁት እንግዲህ እኔማ ሳየው ሁሉ ሲመጣ ያዘዝኩት ይሄን ሁሉ አዝዤ ነበር ምናምን እስክል ድረስ በጣም በዛብኝና አብሬያችሁ ለምን አልከፍትም ብዬ ይኸው ከፍቻለሁ። እንግዲህ ከመጀመሪያ የቀይ ስጋ ስጀምር ምንድን ነው ይሄ ነገር? የእቃ ማጠቢያ ሳሙና ማስቀመጫ I think ይቆጥባል ብዬ አስባለሁ። ለምን ሳሙናውን እዛ ውስጥ ታረጉትና በውሃ ቀላቅላችሁት እዚህ bottle ውስጥ ይሄንን ጥቁር ነገር ቀዳዳ አለው፣ ዝግት ታረጉትና ስፖንጁን ከላይ አድርጋችሁ ፕረስ ስታረጉት ወደ ላይ suck ያደርጋል እና ሳሙናውን በደንብ አግኝታችሁ እንግዲህ ጥብጥብ ማድረግ ነው። በዚህ ቆንጆ ነው። አሪፍ እቃ ትመስላለች። ተለቀች። ይቺ ደግሞ ቆንጅዬ ከለሯን በጣም የሚያምር ለአይን ቢታይም ደስ የምትል የ pad ማስቀመጫ ናት። ይቺ የ pad ማስቀመጫ እንግዲህ travel ስታደርጉ ሻንጣችሁ ውስጥ በዚህ ጠቅጠቅ ታደርጉና pad ኣችሁን ሻንጣው ሲገባ ለእይታም ለምንም በጣም ደስ የምትል ናት። ወድጃታለሁ። ታምራለች። እስቲ ወደ ሌላኛው ስንሄድ ይሄ ኮፍያ እንግዲህ መንገድ ላይ አንድ ሕፃን ልጅ ላይ አይቼ ነው የገዛሁት። በጣም ነው የወደድኩት እና በደንብ አድርጎ ሽፍን ነው የሚያደርጋቸው። ለ summer ጥፍጥፍ አያደርጋቸውም። ለምን አሁን summer እየመጣ ስለሆነ ይሄ ነገር በዚህ ተከልለው ያልፉታል ብዬ አስባለሁ። አንገቱ ላይም ሽምቅቅ የምትደረግባት ነገር አለች። እዛ ላይ ደግሞ ምንድነው የሚባለው ይሄ ጴር የሚደረግበት ፊኛ መስቀል ትችላላችሁ ማለት ነው። ልጆቹ እንግዲህ ፈታ እያሉ ነው በኮፍያው የሚሄዱት ማለት ነው። ይሄ ቆንጅዬ የጥርስ ሳሙና ማስቀመጫ ነው። የጥርስ ሳሙናችሁንና ብሩሻችሁን እንግዲህ እዚች ውስጥ ክትት አድርጋችሁ መንገድ የምትሄዱ ከሆነ ሻንጣችሁ ውስጥ አስቀምጣችሁት፣ ቦርሳችሁ ውስጥም አስቀምጣችሁት በጣም ቀለል ያለች ቆንጅዬ የጥርስ ብሩሽ እና የጥርስ ሳሙና ማስቀመጫ ናት። ቆንጆ ናት። ለሻንጣም ለቦርሳ የምትሆን ናት። እንሰቷ ማለት ናት። ወድጃታለሁ። አሪፍ ናት። Next ይሄ ደግሞ ጫማ ኤርገንዶዬ በጣም ነው ደስ የሚለው። አይታችሁታል። ጎማ ነው እና ይሄ ማለት ለመንገድ በጣም አሪፍ፣ ለቤት ውስጥም አሪፍ ድልት ብሏችሁ ልትራመዱበት የምትችሉት ጫማ ናት። በጣም ርካሽ ቆንጆ። ይቺ ደግሞ መጣች የኬክ balance ማድረጊያ ናት። ምንድን ነው ክሬማችሁን ልቅልቅ ታረጉና በዚች አንዴ ሽክርክር ስታረጓት ጽድት ትላለች ማለት ነው። ከዛ በኋላ ዲዛይናችሁ ምናምን ስትጠቀሙባት ያበደች ትሆናለች። እንግዲህ ፎቶ ላይ እንዳያችሁት ማለት ነው። በጣም ቆንጆ ናት። ይሄ ብሩሽ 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 የጫማ እንግዲህ እንዴት እንደሚደረግ ፈጣሪ ይወቀው። እዚህ ውስጥ ሳሙናውን እንከታለን፣ እንዘጋዋለን። ከዛ በኋላ እንግዲህ ጫማችንን በዚህ ማጽዳት ነው። ከበድ ያለ ነገር ያለ አይመስለኝም። ቀላል ነገር ነው። ቆንጆ። ይሄ ደግሞ በጣም ብዙ ፊኛ ምን ላደርገው እንደሆነ ባላስብም እንግዲህ ባላቅም ዲዛይኑ ላይ ያየሁት ፎቶ ላይ ያየሁትን እንግዲህ መከተል ነው። ይሄ በጣም ቆንጆ የ summer ቀሚስ ይመስላል። ጨርቁን እንዳየሁት በጣም ይሄ ያበደ ምናምን ቆንጆ material ነው ሳይሆን ለልጆች አሪፍ ነው። ያው summer ስለሆነ እንግዲህ ስስ ሳሳ ያለ ልብስ ለእነሱ ተመራጭ ነው፣ እንዳይቃጠሉ ብዬ አንድ ሶስት ቀሚስ አዝዤ ነበረ ለልጆች ልሞክረው ማለት ነው። ይሄኛው the best one በጣም ወድጄዋለሁ። ላሰብኩት አላማ ራሱ ይሳካልኛል ይሆናል ብዬ ገምቼዋለሁ ማለት ነው። በጣም ደስ ይላል። Color ኡ material ኡ አሪፍ ነው፣ ቆንጆ ነው በእውነት። ምን አለ ምን አለ ሌላ የቅባት መቀቢያና ማሳጅ ማድረጊያ። በእርግጥ ይችኛዋ አለችኝ። ይሄኛው ግን ያው አብሮ ስለሚሸጥ ብዬ ነው ሁለት የደገምኩት። አይከፋም። እንግዲህ ቅባታችንን የዚህ ውስጥ እናደርግና ለማሳጅ ምንድን ነው ቆፈር ቆፈር እያደረግን ጭንቅላታችንን ከእንደገና ደግሞ በዚህችኛዋ ነገር ደግሞ ማሳጅ እያደረግን ፀጉራችን እንጠቀማለን ማለት ነው። በጣም አሪፍ ናት። እኔ በጣም ነው የምወደው። ቅባት ስቀባ ለረጅም ሰዓት ነው በዚህ የምፈትገው። ለምን ጥሩ ማሳጅ ነው። ይቺ ደግሞ happy birthday የምትል ኬክ ላይ የምትቀመጥ decor ናት። ልጆች እንግዲህ 6 እና 3 ዓመታቸው ልደታቸው ስለደረሰ ይኸው የኬክ decor ም ከ happy birthday ከ golden ኗ ጋር። እና ደግሞ ይሄ ደግሞ የ cupcake ማስቀመጫ መጋገሪያ ነው። በጣም ቆንጆ ነው፣ ወድጃቸዋለሁ። Material ኣቸውም እንዲህ ስትነኩት ደስ የሚል ነው፣ ጥሩ ነውና ይሄንን የእውነት የእውነት በጣም ለብዙ እናቶች እመክራለሁ እንድትገዙት ማለት ነው። በእንግሊዝኛም በ Deutsch ም አለው። በጣም ቆንጆ ነው። ከ6 ዓመት በታች ልጆች ላሏችሁ ልጆች ቤት ውስጥ ቃላት ለማስያዝ፣ spelling ለማስያዝ በጣም የሚረዳ ጥሩ እቃ ናት። መጫወቻም መጠቀሚያም በቃ እውቀትም ጨዋታም የሚገበዩበት ነው። በጣም ጥሩ ነው። ልጆች እንዳይሰለቹ ያደርጋቸዋል። እንዳይሰለቹ በመጫወቻ ስናስተምራቸው ለእነሱ ቀላል ነው እና በጣም ብዙ ነው ያለው ብታይ ከምላችሁ በላይ ብዙ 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 እንትኖች አሉ፣ ቃላቶች አሉ። ቃላት ይለምዳሉ፣ spelling ይለምዳሉ። እጅግ በጣም ጥሩ ነው። እኔ ከሰዎች advice አድርገው ነው ይሄንን የገዛሁት ማለት ነው። በጣም አሪፍ እቃ ናት። ደግሞ በጣም እርካሽ፣ ጥቅሟና ዋጋው አይገናኝም። በእውነት አያችሁት? ይሄን ሁሉ ቃላት ልጆቻችሁ መያዝ ማለት ትምህርት ቤት ሲሄዱ አስተማሪ ነው የሚሆኑት። እውነት አሪፍ ነው፣ ግዙት እሺ እናቶች። አሪፍ እቃ ነው በጣም። እቃዋም ደግሞ ታምራለች። በ pink አለ፣ በ blue አለ፣ በቢጫ አለ፣ በፈለጋችሁት color አለ እና ጥሩ ነው፣ ግዙት። ጥሩ እቃ ነው። እንግዲህ ቀሚሶቹ ሁለት ስለሆኑ ልጆቼ ሁለት ሁለት ነው የምገዛው። ይሄ ደግሞ ፊኛ ነው፣ 6 ቁጥር። እሺ ሌላስ ምን አለ ያለሽ ቢኪሻ? ይቺ ደግሞ ውይ አሪፍ ናት። የዶናት ማስቀመጫ ናት ማለት ነው። ይቺን ስክትክት ታረጓትና እዚህ ፎቶ ላይ እንደምታዩት ዶናቱን ትደረድሩታላችሁ ማለት ነው። ለ decor ለፎቶም በጣም ያምራል። ለልደት፣ ለልጆች ልደት በጣም ቆንጆ ምርጥ እቃ ናት። አሪፍ ናት። እና በተረፈ የእቃ የድስት ማጠቢያ እቃ ነው ይሄ። ይሄም እንግዲህ እንደምታዩት እዚህ ውስጥ ነው ሳሙናውን የምትከቱት። ከዛ ትደፍኑታላችሁ። ከዛ በኋላ ድስታችሁን እሽት ማድረግ ነው እንግዲህ። ጥሩ ጠንካራ ነው፣ ብሩሹ በጣም ጠንካራ ነው። እንግዲህ ማጠብ ነው። ከዛ ምን አለ ምን አለ ምን አለ ምን አለ? ይሄ ደግሞ ምንድን ነው? በጣም ያሳቀኝ ማለት ነው። ከልቤ ፍቅፍቅ ያልኩበት ጆሮዬ ላይ አይደለም ግንባሬ ላይ አንጠልጥዬው ብሄድ ምንድን ነው የሚያስብል ሳያት እኮ እንዴት እንደወደድኳት እንደነበር። ቆንጅዬ የጆሮ ነው የመሰለችኝ። ግን ፈልጋችሁ ነው የምታዩት ጆሮዬ ላይ ሳረገው። ይሄ ደግሞ baby hair ማውጫ ነው። ጥሩ ነው ለትልቅ ስም ለትንሽም ለሁሉም ይሆናል። ቆንጆ እቃ ናት ይቺ። ይቺ ደግሞ 3 ቁጥሯ ናት። ይሄ ደግሞ እንዳልኳችሁ እንግዲህ ልጄ አሁን ከህፃናት መዋያ እንግዲህ ከዚህ በኋላ አትሄድም። የመጨረሻዋ ልደት ነው። እንደዛ እንደመሆኑ መጠን ለጓደኞቿ gift ለመስጠት ይሄንን bag ገዝቻለሁ። Bag ውስጥ አንዳንድ እቃዎች እናደርግና አሽገን ለእያንዳንዳቸው ልጆች እንሰጣቸዋለን ማለት ነው። እንግዲህ Temu ላይ ቃኘት ቃኘት ሳረግ ለልጆች gift እንግዲህ ይችን አግኝቻለሁ። እንስሳዎች ናቸው። እጃቸው ላይ እንደ ሰዓት የሚታሰሩ ናቸው። ቆንጆ ቆንጆች ናቸው። የሌሉ እንስሳ የሉም። ምን አለፋችሁ ብዙ በሉት የሌለ የለም። እንግዲህ ልጆቹ እንደሚደሰቱ በጣም ባለሙሉ ተስፋ ነኝ። ቆንጆ እቃ ነው፣ ደስ ይላል። እንግዲህ የተለያየ ነገሮች መሀል ላይ ከታችሁበት እሽግ አድርጋችሁ ለልጆች ሲሰጡ በጣም ይደሰቱበታል ማለት ነው። ይቺ ደግሞ በጣም ቆንጆ ናት። ለቤተ ክርስቲያን ብዬ ነው ያሰብኳት። ለእነሱ ቀሚስ አታምርም? ከለሯም ታምራለች። እኔ የቡኒ አድናቂ ነኝ። በጣም ነው የምታምረው። ለ summer ም እንግዲህ ቃኘት ቃኘት ዘነጥ ዘነጥ ለማለት ይሆናል። በጣም ቆንጆ እቃ ናት። ይሄ ደግሞ እንግዲህ ለባልየው እስቲ ልሞክረው ብዬ ግን የጨርቁ አይነት ምን እንደሆነ አይታወቅም። ቆንጆ ይመስላል። ከታጠበ በኋላ ነው እንግዲህ የምንፈርጀው። ቆንጆ ቡኒ ሸሚዝ ናት። ይቺ ደግሞ ለእኔ ብዬ በመጨረሻ ሰዓት እንግዲህ ገዝቻታለሁ። እስቲ እንደሚያምርብኝና እንደማያምርብኝ እዩኝ እስቲ ጓደኞቼ፣ እንዴት ነኝ? ያምሮብኛል? ከአማረብኝ እንግዲህ like comment ስጡኝ። እንግዲህ ህዝቦች ኧረ subscribe አድርጉ። ምንድን ነው ደግሞ ለምትፈልጓቸው ሰዎች ደግሞ share አድርጉ። ኢትዮ ቢቪን ደግሞ እንረዳለን ካላችሁ like፣ comment፣ share፣ subscribe አድርጉ።
እወዳችኋለሁ ውድ የሀገሬ ልጆች። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሰንብቱልኝ።